በቤንች ሸኮ ዞን ከሚገኙ የከተማ አስተዳደሮች መካከል የሚዛን አማን ከተማ አስተዳደር በደቡብ ምዕራብ ኢትዮጵያ ከሚገኙ አራት ብዝሃ ከተሞች መካከል አንዷ ስትሆን የቤንች ሸኮ ዞን ማዕከልም በመሆን እያገለገለች ትገኛለች። በመሆኑም የከተሞችን እድገት ወደ ዘመናዊነት ለማሻገር በተጀመሩ ተግባራት ላይ የሚስተዋሉ ተግዳሮቶችን በማረምና የተደራጀ የአሰራር ስርዓትን በመከተል ግቡን ለማሳካት ትኩረት ተሰጥቶ እየተሰራ እንደሚገኝ ነው የቤንች ሸኮ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ መስፍን መንገሻ የተናገሩት።
በዚሁ አመት አንደኛው በጣም ትልቁ ከመሬት ጋር ተያይዞ ነው የሚነሳው። ብዙ ጊዜ በዚህ አመት ያው ለተለያዩ ለልማት እና ለአገልግሎት ስራዎች ወደ 180 ሄክታር መሬት ዝግጅት መደረግ አለ።
በዞኑ አዲስ የተዋቀሩትን የሸኮና የቢፍቱ ከተማ አስተዳደሮችን ጨምሮ አራት የከተማ አስተዳደሮች እንደሚገኙ የጠቀሱት የመምሪያ ኃላፊው ለከተሞች የእድገት ጉዞ እንቅፋት የሆኑት በዞኑ በሚገኙ በሁሉም የከተማ አስተዳደሮች በ2016 ዓ.ም በስፋት የተስተዋሉ መሆናቸውን በመግለጽ ጠንካራ የአሰራር ስርዓትን በመዘርጋትና የማህበረሰቡን ግንዛቤ በማሳደግ እንደ ሀገር የተጀመረው የከተሞች የመልሶ ማልማትና የኮሪደር ልማት ትግበራው በ2017 ዓ.ም ተጠናክሮ ይቀጥላልም ብለዋል።
ፕላን ማስጠበቅና በፕላን ከተማውን ውብ አድርጎ ከማስኬድ አንጻር ችግሮች ሊኖሩ ይችላሉ። ግን ደግሞ ከበፊቱ ይልቅ የተሻለ ነገሮች አሉ ብለን ወስደናል። ይህንን ፕላን ማስጠበቅና በፕላን መምራት ላይ ትኩረት አድርገን መስራት።
በውይይት መድረኩም የመምሪያው የ2016 ዓ.ም አፈጻጸምና የ2017 ዓ.ም ጠቋሚ እቅድ በመምሪያው ምክትል ኃላፊ አቶ ሽመልስ መኩሪያ ቀርቦ ውይይት ተካሂዶበታል። በቀረበው ሪፖርት ላይም ከተሞችን ለነዋሪው ማህበረሰብ ጽዱና ምቹ ለማድረግ ለሚደረገው ጥረትና የአሰራር ስርዓት ተጽዕኖ ከነበሩት መካከልም የህገወጥ የመሬት ወረራና የፕላን ጥሰት እንዲሁም የግል የመኖሪያ ቤት እያላቸው በቁጠባ ቤቶች በድብቅ የሚኖሩ አካላት በበጀት ዓመቱ ለከተሞች ህጋዊ አሰራር ተጽዕኖ ፈጥረው የቆዩ መሆናቸውን በሪፖርቱ በስፋት አመላክተዋል። በውይይት መድረኩ በዞኑ ከሚገኙ ስድስት ወረዳና አራት የከተማ አስተዳደሮች የተውጣጡ የዘርፉ ባለሙያዎችና የአመራር አካላት የተሳተፉ ሲሆን የሚዛን አማን ከተማ አስተዳደር ዋናው ማዘጋጃ ቤት ስራ አስኪያጅ አቶ አሰፋ ቤሪና የሲዝ ከተማ ምክትል ከንቲባ አቶ ወንድዬ ታዬ በሰጡት አስተያየት የከተሞቻቸውን እድገት ለማፋጠን በትኩረት እንደሚሰሩም ጠቅሰዋል።
ስለዚህ በኮሪደር ልማቱም፣ በመልሶ ማልማቱም፣ በከተማው ውበት ጽዳትና በአረንጓዴ ልማቱም፣ በሌሎች በመሰረተ ልማቱም እስካሁን በመጣንበት ሂደት ውስጥ የህዝቡ ተሳትፎ ቀላል የሚባል አይደለም። ህዝቡ ስለተባበረ ነው መልሶ ማልማቱ አሁን ውጤታማ ነው እያልን ያለ ነው። ህዝቡ ስለተባበረ ነው የኮሪደር ልማቱ ሚዛን ላይ ውጤታማ ነው እያልን ያለ ነው።
በርካታ ልማቶችን ለህብረተሰቡ ተደራሽ ለማድረግ ጥረቶች እየተደረጉ ቢሆንም አሁን ላይ የተጀማመሩ እንደ ሀገር initiative የኮሪደር ልማትና መልሶ ማልማት ላይ ጅምር ስራዎችና ህብረተሰቡን ለማወያየት ሰነዶች ቅድመ ዝግጅት የማድረግ ስራዎች እየተሰሩ እንዳሉና ነገር ግን ይህንን ስራ ስንሰራ ቀጥታ ወደ ትግበራ ከመገባቱ በፊት ማህበረሰቡን የማወያየት፣ ባለድርሻ አካላቶችን የማሳተፍ ስራዎችን ለመስራት የሰነድና የአስፈላጊ የሚሆኑ ግብዓቶችን እያዘጋጀን እንዳለን ይታወቃል።
በሚዛን አማን ከተማ አስተዳደር በተካሄደው የውይይት መድረክ ላይ የተገኙ ባለድርሻ አካላት የ2016 ዓ.ም እቅድ አፈጻጸም በመገምገምና ውይይት በማካሄድ እንዲሁም በ2017 ዓ.ም በቀረበው ጠቋሚ እቅድ ዙሪያ በመወያየት የዕለቱን የውይይት መርሃ ግብር አጠናቀዋል።